ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነፃ ውይይት ነው። ነፃ ውይይት የተለያዩ ወቅታዊ ጉዳዮችን አንስቶ ከባለድርሻ አካላት ጋር ውይይት፣ ክርክር የምናደርግበት ፕሮግራም ነው። በሰሞኑን ደግሞ በአገራችን በተነሳው ወይም ደግሞ በዓለም ላይ በተነሳው የወረርሽኝ ምክንያት ሀገራችን ከዚህ ወረርሽኝ ራሷን ለመጠበቅ አንዳንድ እርምጃዎች እየወሰደች ትገኛለች። በተለይ ይሄ ኮሮና ቫይረስ ተማሪዎችን እንዳያጠቃ፣ ተማሪዎችም ወደ ቤተሰቦቻቸው ይዘው እንዳይሄዱ ለ2 ሳምንት ጠቅላይ ሚኒስትሩ ትምህርት እንዲዘጋ ማዘዛቸውን ተከትሎ አንዳንድ ውይይቶችን ማድረግ አለብን በማለት ዛሬ አንድ እንግዳ ይዤላችሁ ቀርቤያለሁ። ለዛሬ በዚህ በተነሳው ችግርና እንደዚሁም ደግሞ በአጠቃላይ የሀገሪቱ ወቅታዊ ሁኔታ ላይ ውይይት ለማድረግ አብረውኝ የሚገኙት አቶ ሙሼ ሰሙ ናቸው። አቶ ሙሼ ሰሙ እንኳን ደህና መጡ።
እንኳን ደህና ቆየኸኝ ተስፋዬ።
እንግዲህ አንጨባበጥም አትጨባበጡ ተባብለን እና እጃችንን ታጥበን ብንገባ ጥሩ ነበረ፣ እንደው ለሕዝቡ ምሳሌ ለመሆን። በዚህ አጋጣሚ እንደው ይሄ እጅ መታጠብ ይሄ በሽታ ባይኖርም ወደፊት መቀጠል ያለበት ነገር ነው። ምክንያቱም ይሄ ብቻ ሳይሆን ሌሎች በሽታዎችም በዚህ እጅ ባለመታጠብ ይተላለፋሉና ይህንን ባህል አድርገን ብንቀጥል ጥሩ ነው። እስቲ ወደ ዛሬ ጉዳያችን እንግባና ይሄ የመጣብን ወረርሽኝ በኢትዮጵያ ብቻ አይደለም፣ በዓለም ላይ ነው። በተለይ ደግሞ ላደጉት ሀገራትም ሀብት ላላቸው ሀገራትም ትልቅ ስጋት ሆኗል እና እንዴት ነው አሁን በጤናው በኩል ጥንቃቄዎች ይህን ማድረግ አለብን፣ ያን ማድረግ አለብን እየተባለ ነው ያለው። ነገር ግን በኢኮኖሚው ላይ ሊያሳድር የሚችለውን ጫና እንዴት ተመለከቱት?
አመሰግናለሁ ተስፋዬ። ወደ ወረርሽኝ ሊሸጋገር ወደሚችለው የኮሮና ቫይረስ ጋር በተያያዘ ኢኮኖሚ impact ኡን ተሸክመው የሚያመጡት ብዬ የማምነው አንደኛው ከ6 ዓመት ጀምሮ የኢትዮጵያ ኢኮኖሚ ከባድ በሚባል የዘረፋ፣ የዝርክርክነት፣ ብክነት፣ ከሀገሪቱ ውስጥ capital flight ጎድቶታል። መንግስት ኃላፊነት በማይሰማው መንገድ ግለሰቦች ዘረፋ ካከናወኑ በኋላ interview ሲደረጉ ምን ችግር አለው ብሎ የሚናገሩበት ዘመን ያሳለፍነው። በተለይ በሜቴክ ዙሪያ የተሰራው ስራ፣ ከዚህ ከግድብ ጋር ተያይዞ የተሰራው ስራ ዛሬም ወገባችንን ሰብሮ ነው የሚገኘው። ይሄ ነው መጀመሪያ ትልቁ ክርክር የነበረው። ይህንን ግድብ ኢትዮጵያ ለመስራት ኢኮኖሚዋ መሸከም አይችልም፣ ብድር የላትም። በ local ኢኮኖሚ ከሆነ ደግሞ የምትሰራው ብዙ ነገሮቿን divert ማድረግ አለባት ወደዚህ ግድብ። ስለዚህ አትቋቋመውም ነበር ነው። ያ ብቻ አይደለም እንግዲህ ችግር የገጠመን፣ ግድቡ በወቅቱ ተሰርቶ መጠናቀቅ በሚገባው ጊዜ እየተጠናቀቀ ባለመምጣቱ ለሚቀጥለው በ5 ዓመት የተባለው አሁን 10ኛ ዓመቱ 9ኛ ዓመቱ ደርሷል። Okay፣ አንድ ግድብ በዚህ ደረጃ mega የሆነ ፕሮጀክት ከዚህ በፊት handle አድርጋ ማታውቅ እንደ ኢትዮጵያ ያለች ሀገር በ5 ዓመት አቅዳ በ7 ዓመት ልትጨርስ ትችል ይሆናል። ግን 9 ዓመት ሆኖም አልተጠናቀቀም። ምናልባት እንግዲህ ሌሎች 3 ዓመቶች ሊጨምር ይችላል። ይሄ ማለት በዚህ ዓመታት ውስጥ ግድቡ ይሰራል ከተባለው 5 ቢሊዮን ዶላር ምናልባት 10 ቢሊዮን ዶላር ሊደርስ ይችላል። ይሄ ገንዘብ በምን አይነት መንገድ እንደሚገኝ ሁላችንም እናውቃለን። ይሄ ህዝብ በጣም ብዙ ፍዳውን አይቶ ቡና ሰሊጥና ምናምን ሸጦ የሚያመጣው ገንዘብ ነው። ብዙዎቹ ደግሞ በየዓለሙ ተበትነው በጉልበት ሰራተኝነት፣ በቤት ሰራተኝነት አገልግለው ወደዚህ ሀገር የሚልኩት ገንዘብ ነው።
ብዙ የውጭ ምንዛሪ ይጠቀማል።
ያ local ኡ እንዳለ ሆኖ ይሄ ፕሮጀክት ካሁን በኋላ ያለው ነገር በአብዛኛው የውጭ ምንዛሪ ነው። ወደ ዶላር ስንለውጠው ያለው ነው። በብር ስንለውጠው እኮ ወደ 160 ቢሊዮን ብር ሊጠጋ ይችላል ነው ተብሎ የሚገመተው እና ግን የነበረው 80 ቢሊዮን ያልቃል ነው። ይሄ ማለት የዛን ያህል ብር inflation አስከትሏል። እንደገና ደግሞ የባከነው ብር፣ የጠፋው ጊዜ፣ ይሄ ግድብ ተሰርቶ አልቆ አምርቶ ኢኮኖሚውን በማንቀሳቀስ ወይንም ደግሞ በመሸጥ የሚያመጣውንም ገንዘብ አጥተናል። ይህ ሁሉ sunk cost ነው እና ቀላል አይደለም። በየመንግስት መስሪያ ቤቱ የተካሄደው ዘረፋ፣ ብክነት፣ አስረሽ ምቺውና ሁሉን ነገር ለጊዜ ፍጆታና ለቅንጦት ማዋል ባለፈው 6 ዓመት መንግስት ባለቤት ያልሆነበት ሀገር እስከሚሆን ድረስ ነበር ነው የምለው። ይሄ ኢኮኖሚ ላይ ያሳደረው ግሽበት ቀላል አይደለም። ሰው እያመረተ እሴት እየፈጠረ አይደለም የመጣው በአስፈላጊው ደረጃ። ዝም ብሎ በየሰው ኪስ በተለያየ ምክንያት ገንዘብ የሚገባበት ሁኔታ ነው የተፈጠረው። ጥቂት ግለሰቦች፣ ጥቂት ባለሀብቶች ሰማይ የደረሱበት፣ አብዛኛው ማህበረሰብ ግን ጥሮ ግሮ ለፍቶ ህይወቱን ማሻሻል የማይችልበት ዘመን ያሳለፍነው። እንግዲህ ይህን ተከትሎ አመፁ መጥቷል። ሁለተኛው ከዚህ ጋር የተካሄደው ያለማያቋርጥ ከዚህ የኢኮኖሚ ችግር ጋር በተያያዘ ስራ ተምሮ ስራ አጡ ቁጥር በዛ። በአግባቡ ህይወቱን ለመምራት የሚችለው ማህበረሰብ ቁጥሩ እየተመናመነ መጣ። የኑሮ ውድነቱ አስከፊ የሆነ መጣ። ይህን ተከትሎ የማያቋርጥ አመፅ፣ ግጭት፣ ሞት፣ መፈናቀልና ስደት ተከተለ። ይሄ ደግሞ ምንም ጥያቄ የለውም የሚሰራውን የሰው ኃይል ነው የሚያሳጣህ። የሚሰራውን የሰው ኃይል ነው ከስራ እንዲያፈገፍግ የሚያደርገው። ስጋት፣ የፍርሃት መንፈስ ደግሞ ምንድን የሚያደርገው ሰው ገንዘቡን በውጭ ምንዛሪ እየለወጠ Capital flight እንዲከተል አድርጓል። በተደጋጋሚ የሚባለው እንግዲህ exact ቁጥሩን ባላቅም እስከ 30 ቢሊዮን ዶላር የሚደርስ ገንዘብ በተለያየ መንገድ capital flight ከዚህ ሀገር ወጥቷል ነው። እንግዲህ exact figure ኡን አላቅም፣ ግን የሚባለው ይሄ ነው። በዚህ ደረጃ ነው የሚባለው እና ይሄ ኢኮኖሚውን ወገቡን ሲሰብረው ነው የከረመው። ከዛ ደግሞ የተከተለው ነገር ምንድን ነው? ለዚህ ችግር መፍትሄ ብሔረተኝነት ነው ተብሎ በመወሰዱ ያልዘራውን ማጨድ የሚፈልግ ጤናማ ያልሆነ ብሔረተኝነት ኢትዮጵያ ውስጥ ተስፋፋ። እንዴት አድርገን እሴት ፈጥረን ከዚህ በኋላ የማህበረሰቡን ህይወት እንለውጣለን አይደለም። ጥሮ ግሮ ደክሞ ሀብት ያፈራውን ሰው ንብረት መመኘት ነው። ያ ደግሞ ኢንቨስትመንቱን ጎዳው። ለምን? Already በኢንቨስትመንት ላይ ያለውም ሰው extra investment ማድረግ አይፈልግም። አዲስ ኢንቨስትመንት ይዞ የሚመጣውም ሰው invest ከማድረግ ፈራ። ያ ደግሞ ሌላ ኢኮኖሚው ላይ የፈጠረው ስጋትና ድቀት ቀላል አይደለም። ይሄ ነገር በዝቅተኛ የማህበረሰብ ደረጃም አይደለም። በ hospitality industry ውስጥ የፈጠረው ምስቅልቅል ቀላል አይደለም። ስጋቱ ሰዎች ወደዚህ ሀገር መጥተው በቱሪዝም ኢንዱስትሪ ውስጥ contribute ማድረግ የሚችሉትን ነገር እንዳያደርጉ አድርጓል። ከባድ የሆነ የ hospitality ኢንዱስትሪው ተመቷል ማለት ይቻላል። ከዛ ጋር ተያይዘው ያሉት የስራ እድሎች ቀላል አይደሉም። ይሄ travel agency ዎቹ፣ tour and travel የሚሰሩት ተቋማት፣ ከውጭ ምንዛሪ የሚገኘው ሀብት፣ የሆቴል ቱሪዝም ኢንዱስትሪው ምን በሙሉ ነው የተመታው እና በጣም አደገኛ በሆነ ሁኔታ ነው እንግዲህ የደቀቀው ማለት ይቻላል። እና የማያቋርጥ ግሽበትም ነው እያስተናገድን የመጣ ነው። እስከ aggregate 20% የሚደርስ inflation ተከትሏል። እና አሁንም ይህንን ችግር ለመፍታት ቅድም እንዳልኩ መንግስት እንደ ስትራቴጂ የቀየሳቸው የፖሊሲ አቅጣጫዎች አሉ። እነዚህ የፖሊሲ አቅጣጫዎች ያው ተበትነዋል። ግን ምን እየተሰራባቸውና ምን impact እያመጡ እንደሆነ ምንም assessment አላየንም። Okay፣ ተጽፈዋል በሰነድ ደረጃ፣ የተለያዩ expert ኦች ተሳትፎባቸው ነው የጻፏቸው። ግን እነዚህን ነገሮች ወደ ተግባር ለመለወጥ የሚያስፈልገው የአሰራር ስልት ተዘርግቷል ወይ በአግባቡ? የአሰራር ስልት ከተዘረጋ በኋላ የመገምገሚያ ስርዓት አብሮት ተከትሏል ወይ? ምክንያቱም አንድ ፖሊሲ ሲቀረጽ ብዙ assumption ኦች ነው የሚወስደው። ኢኮኖሚክስ ያ ባህሪ ስላለው እንጂ ዝም ብሎ ቁጥር ተደምሮ የሚቀመጥ ነገር አይደለም። አንድ ሲደመር አንድ ሁለት ነው የምትለው ነገር አይደለም። Assumption ኦች አሉ። Assumption ኦች ተለዋዋጭ ናቸው። አሁን ያልጠበቅነው የዚህ የኮሮና ቫይረስ ችግር መጥቷል። እሱን ተከትሎ ዝናብ ላይኖር ይችላል። ዝናብ ባለመኖሩ የምርት አቅርቦታችን ይጎዳል። የሰው የገበያ ባህል ሊለወጥ ይችላል። የገንዘብ አቅርቦቱ ሊያድግ ይችላል። የገንዘብ አቅርቦቱ አሁን እንዳየው ሊወርድ ይችላል። እነዚህ የሚገመገሙበት እና ይሄ የተቀረጸው ፖሊሲ ተከታታይ በሆነ መንገድ፣ ጥራት ባለው መንገድ፣ ውጤታማ የሚሆንበት መንገድ እየተሰራ እንደሆነ አላቅም። ምንድነው፣ በተለምዶ እዚህ ሀገር አንድ የሚኒስትር መስሪያ ቤት ይኖራል። ያ የሚኒስትር መስሪያ ቤት የዕለት ተዕለት ስራ አለው። ከሰኞ እስከ አርብ ከጠዋት ቢሮ ሲገባ የሚጠብቀው ወረቀት አለ እና እዛ ላይ መንፈሱንና ጊዜውን አውሎ በበጀት የተያዘለትን ገንዘብ በዛ ቀመር መሰረት እንዴት አድርጎ ሀገሪቱ ውስጥ ኢኮኖሚው እንዲሳለጥ የማድረግ ስራ ነው የሚሰራው። እንደዚህ አይነት ግን የተለየ ግብረ ኃይል የሚጠይቅ ስራ ይፈልጋል እና ያ ግብረ ኃይል ከዕለት ተዕለት ስራ ወጥቶ እንደዚህ አይነት የፖሊሲ አቅጣጫዎች ላይ ቅድም እንዳልኩ የግምገማ ስርዓት አበጅቶ ስራዎቹን የሚቀላጠፉበትና ውጤታማ የሚሆኑበትን መንገድ መስራት ነበረበት እና በሚኒስቴር መስሪያ ቤት መተማመን አትችልም የሚል እምነት ነው ያለኝ። እንግዲህ ወደ መጨረሻው ነገራችን እየመጣሁ ነው እና እንግዲህ አሁን ኮሮና ዓለም አቀፍ epidemic ሆኗል፣ ወረርሽኝ ሆኗል ተብሏል። ያው ስጋትም ሆኗል። ከስጋትም አልፎ አንዳንድ ሀገሮች ኢኮኖሚያቸው የዳሸቀበት ሁኔታ ነው የምናየው። አንዳንድ እንደ ኒውዮርክ ያሉ ከተሞች ላይ እስከነጭራሹ የትራንስፖርት system ኡ collapse አድርጓል። መቋቋም እያቃተው ነው፣ የግሎቹ ማለት ነው። በአጠቃላይ የ stock market ኡ ከ11 ትሪሊየን ዶላር በላይ ነው ባለፈው ጥቂት ሳምንታት ውስጥ stock market ኡ የወደቀው እና ይሄ ገንዘብ ቀላል ገንዘብ አይደለም። ከዚህ በፊትም የነበረው ከዚህ ከ epidemiology ከ epidemic ጋር በተያያዘ የሚመጣው ግምት በአንድ ሀገር ኢኮኖሚ ላይ እንደዚህ አይነት ችግር ሲከሰት በአጠቃላይ ሀገራዊ ምርቱ GDP ላይ እስከ 5% የሚደርስ ጉዳት ያስከትላል። ለምሳሌ ከ100 ዓመት በፊት የነበረው የስፔን flu እስከ 3 ትሪሊየን ዶላር ነው በዓለም አቀፍ GDP ላይ impact ያሳደረው፣ የ3% GDP ማለት ነው። ሆንግ ኮንግም ላይ እንደዚሁ የሳርስ ቫይረስ ለአጭር ጊዜ ቢሆንም ያሳደረው ጉዳት ከ3% ማያንስ ነው ነው የሚባለው እና እንደ ኢትዮጵያ ባለ ማህበረሰብ ውስጥ የሚያስከትለው መዘዝ ብዙ ነው። ለምን? የመጀመሪያው ምንድን ነው? ለጥቃት ሰለባ የሚሆነው ማህበረሰብ ስራ ላይ ያለው ማህበረሰብ ነው። ቤት ውስጥ የተቀመጠው ሰው አይደለም። ስለዚህ የአጭር ጊዜና የረጅም ጊዜ አደጋ አለው። በአጭር ጊዜ ውስጥ ሰው የተፈጠረውን ስጋትና ችግር ለመቅረፍ ወደ ገበያ በስፋት ሄዶ ግብይት ስርዓቱ የተቀላጠፈ ሊመስል ይችላል። ከዛ በኋላ ግን ሰው ከዚህ ነገር ውስጥ ራሱን ስለሚያወጣ የግብይት ስርዓቱ ይጎዳል፣ ኢኮኖሚው ላይ ይጎዳል። ምን ያደርጋል ማለት ነው? መሰረታዊ ወደሆኑ ነገሮች ነው የሚያተኩረው። ለሚበላውና ጤንነቱን ለሚጠብቀው ነገር ያተኩርና ሌላውን ገበያ በሙሉ ችላ ነው የሚለው።
አዎ፣ አሁን እኮ ትልቁ ጥያቄ የሚመጣው እሱ ጋር ነው። ምንድን ነው፣ አሁን ለምሳሌ ያደጉት ሀገራት ይህንን ችግር ተረድተው ለምሳሌ ስራ ሲዘጉ፣ እንቅስቃሴ ሲያቆሙ ኢኮኖሚያቸው ይህን መሸከም ይችላል። ምንም ያህል ጫና ያሳድርበት እነሱ ያጠራቀሙት ኢኮኖሚ ይህንን መሸከም ይችላል። ኢትዮጵያ ላይ ስንመጣ ግን አሁን ለምሳሌ ትምህርት ተዘጋ፣ ተማሪዎች ትምህርት ቤት ቁጭ ይላሉ፣ ማነው ቤት ቁጭ ይላሉ፣ አስተማሪዎችም ትምህርት ያቆማሉ። ነገር ግን ያው ደሞዝ መከፈሉ አያቆሙም። ይሄ የመጀመሪያው ደረጃ ነው። በዚህ ከቀጠለ ደግሞ አሁን ነገ ጠዋት ስራ እንዳለ ቢቆም አብዛኛው የኛ ኢኮኖሚ፣ አብዛኛው የኢትዮጵያ ሕዝብ የዕለት ጉርሱን በዕለት ሰርቶ የሚያድር ነው። አሁን ለነገ ብሎ የሚያስቀምጠውም ነገር የለም እና ይሄ በምን ያህል ደረጃ መንግስት መታሰብ አለበት። ከዛስ በኋላ ስራስ ቢቆም ደግሞ ኢኮኖሚው ላይ የሚያሳድረው ተጽዕኖ እነሱ የውጭ ያደጉት ሀገራት ተሸክመውታል። እኛ ደግሞ መሸከም ቢያቅተን ምንድን ነው የሚከሰተው?
ያው እንግዲህ አሁን ምንድን ነው፣ ራስን በራስ የመቻል self sufficient የመሆን ጉዳይ ነው። እነዚህ የምትላቸው ሀገሮች ብዙ ነገራቸው self sufficient ነው። ራሳቸው አምርተው አንዳንድ ነገሮች ነው ከውጭ የሚያስመጡት። ስለዚህ ብዙ ነገራቸውን እዛው አምርተው እዛው እነዚህን ምርቶቻቸውን አንዱን በጀት ወደ ሌላኛው በማጠላለፍ ሊያስተካክሉት ይችላሉ። እኛ ግን ብዙ ነገራችንን አስመጥተን ነው። ከ25 እስከ 27% ያለው ፍላጎታችንን የምናሟላው ከውጭ በሚመጣ ምርት ነው። እና ቅድም ወዳልኩ ነገር ልመለስና ይሄ ነገር ለኢትዮጵያ አደጋ የሆነው በአንድ ምክንያት ነው ብዬ ነው የማስበው። ቅድም እንዳልኩ እንደ ኢትዮጵያ ያለ ችግሩ አንድ ጊዜ fully blown ከሆነ በኋላ ለመከላከል አቅም የሚያጥረው ሀገር ስራ መስራት ያለበት ቅድመ መከላከል ላይ ነው። ይሄ በሽታ full blown እንዳይሆን ቅድመ ዝግጅት ነው መደረግ ያለበት እንጂ እነሱ እንዳልኩት ሌሎች አሁን ቻይና ዘጋች፣ በሽታውን ተቆጣጠረች። አሁን ከችግሩ እየወጣች ነው። እየወጣች ነው ማለት አንዳንድ ቦታዎች ተከፍተው ስራ እየተጀመሩ ነው። ህይወት ወደሚቀጥልበት እየመጣ ነው። ይህ አቅም አላቸው። በአጭር ጊዜ ውስጥ ብዙ ሆስፒታሎች ከፍተው ሰዎቻቸውን ከዛ circle ዑደት ውስጥ እንዲወጡ በማድረግ ወደ normal የህይወት ስርዓት ውስጥ እንዲገቡ ያደርጓቸዋል። አስፈላጊውንም ነገር ማቅረብ ይችላሉ።
አስቀድሞ ዋጋ ከፈሉ፣ ከዛ በኋላ ተቆጣጠሩታል።
አሁን እንደውም ምንድነው አንዳንዶቹ ሆስፒታሎች የሚቀበሉት ሰው ስለጠፋ ወደ normal ስራቸው እንዲመለሱ እያደረጓቸው ነው። እኛ ግን ያን ማድረግ አንችልም። አሁንም ስንነጋገር በጣም ቁጥሩ ጥቂት የሆነ rehabilitate የምናደርግበት ቦታዎች ነው ያሉት። መስራት የነበረብን ነገር ቅድመ መከላከል ነው። ቅድመ መከላከል ስራችንን አልሰራንም።
እሱ ላይ ለምሳሌ አሁን አንዱ የሚነሳው እኛም በእኛ ቴሌቪዥን ያነሳ ነው አንድ ጥያቄ ምንድን ነው፣ ገና ይሄ በሽታ መጣ ሲባል አየር መንገዶች ብዙ ሀገር የችግር ወዳለበት ሀገር አይበሩም ነበር። ግን ኢትዮጵያ አየር መንገድ አላቋረጥም፣ ማቋረጥ አለበት የሚል ከህዝብም ግፊት ነበረ። አናቋርጥም፣ ብዙ አየር መንገዶች ቢያቋርጡም አናቋርጥም ተብሎ በረራው ቀጥሎ ነበርና የኬንያው ፕሬዚዳንት እንኳን ኢትዮጵያ መጥተው እባካችሁ አቋርጡልን እስከ ማለት ደርሰውም ነበር። እና አንዳንዴ ምንድን ነው ቀድመን ዋጋ ብንከፍል በኋላ የሚመጣውን ነገር መቀነስ ይቻላል። ይሄንንም ያክል ትኩረት አልተደረገለትም ብለው የሚከራከሩ ሰዎች አሉ።
አሁን እኔም እሱ ላይ እስማማለሁ። አሁን የአየር መንገድ አወዛጋቢ ጉዳይ ነው። እሱ ውስጥ ገብቼ በጥልቀት መነጋገር አልፈልግም። ግን ዋናው ነገር ቅድመ ዝግጅት ሲባል ይሄንን ነገር መከላከል የሚያስችሉ ነገሮችን መወሰን የግድ አስፈላጊ ነበር። ሌሎችም
ግን እዚህ ላይ አወዛጋቢ ሲሉ ምን ማለት ነው? አሁን ምንድን ነው የሚያወዛግበው?
አዎ ምን መሰለህ፣ አሁን ለምሳሌ በረራው ቢቀር ኖሮ አንድ በረራ ወደ ቻይና የምናደርገው እንድናቋርጥ ነው የተፈለገው። ግን ዓለም አቀፍ በረራዎች ነበሩ። አሁንም የመጣው በሽታው ከቻይና አይደለም እኮ፣ ከደቡብ አፍሪካ ነው ወይንም ከማን ነው ከሩዋንዳ ከሆነ ሀገር፣ አፍሪካ ከሆነ ሀገር የመጣ በረራ ነው። እና ችግሩን በሙሉ አየር መንገድ ላይ መለጠፍ ተገቢ አይደለም ብዬ እኔ ስለማምን ነው። የችግሩ ባለቤት ነው። ጥንቃቄ መደረግ ነበረበት። ምን አይነት ጥንቃቄ ስትለኝ አየር መንገዱ በሽታው ወደዚህ ሀገር እንዳይገባ የበሽታው ሰለባ የሆኑ ሰዎችን ቅድመ እውቅና ፈጥሬ እየተከላከልኩ ነው በረራ የማደርገው ብሎን ነበር። ውሸቱ እዛ ላይ ነው ለኔ፣ በረራ ማድረጉ አይደለም። በበረራ የመጣው ሰው ወደ በረራ ገብቶ ወደ ኢትዮጵያ ከመምጣቱ በፊት ጤንነቱ የተሟላ መሆኑና በበሽታው ያልተለከፈ መሆኑን እያረጋገጥኩ ነው እምጭነው ብሎናል። ይህን promise ኡን meet አላደረገም። ለእኔ ትልቁ ችግር እዛ ላይ ነው ያለው። ምክንያቱም ፈትሸን ነው የምናስገባው፣ መርምረን ወይንም ደግሞ ቅድመ ምርመራ አድርገን ነው የምናስገባው በሽተኛውን። ቅድመ ምርመራ የምናደርግ ከሆነና ይህን ነገር መከላከል የምንችል ከሆነ ቅድም እንዳልኩ ይህ ሀገር ከ sanitization ወረቀቶች ጀምረህ የ soft paper ኦቻችን በአብዛኛው imported ናቸው። አየር መንገድ ዘግቶ ሊኖር አይችልም። ምክንያቱም የባቡር መስመር የለንም፣ ንግድ መርከብ የለን፣ የመርከብ አገልግሎታችን ደካማ ነው። ብዙ ነገሮቻችን ደካሞች ናቸው። ብዙ ነገሮች በ plane ም ይመጣሉ ብዬ ስለማመን ነው። ሄደው የሚያመጡትም ሰዎች በ plane ተጓጉዘው ነው። አብዛኛው ምርታችን የምናመጣው ከቻይና ነበር እና ለእኔ ችግሩ የተፈጠረው የኢትዮጵያ አየር መንገድ በረራ ማካሄዱ ላይ አይደለም። ቃል የገባውን ማንም ሰው የጤንነት ችግር እንዳለበት አረጋግጬ ያ ችግር ያለበትን ሰው ይዤ አልመጣም ብሎ ነበር ቃል የገባው። ያንን fail አድርጓል። በዚህ ነው እኔ ተጠያቂ የሚሆነው ነው። ግን በረራው ከተቋረጠ ኢትዮጵያ ውስጥ የመኖር ህልውናችንም አደጋ ላይ ነው የሚወድቀው ባይ ነኝ እና በመርከብም ይገባል ሰው አይደል እንዴ? በመርከብ ከቁሳቁስ ጋር ከምንም ጋር ይገባል እና ከዓለም ልንነጠል አንችልም። አንድ ነገር ስህተት አለ። ለዚህ ነው controversial ነው የምልህ፣ አወዛጋቢ ነው የምልህ። በዛ በኩል ይሄንን እንደምታየው ደግሞ ሌላ ሁለተኛ አብሮት የሚታየው ነገር ይሄ በሽታ ወደ ሀገሪቱ ውስጥ ለመግባት circle ኡ ወይም ዑደቱ ግልጽ እስከሚሆን ድረስ ከውጭ የሚመጣውን ነገር ማቋረጥ ተገቢ ነበር ለአጭር ጊዜ እንጂ እድሜ ልካችንን እኮ አድርገነው ልንዘልቅ አንችልም። እስከ መቼ ነው የምናቋርጠው በረራው? እንችላለን ወይ በረራውን አቋርጠን የምንፈልገው ቁሳቁስ ወደ ሀገር ሳናስገባ የምንፈልገውን ጉዳዮቻችንን የሚያስፈጽሙልን ሰዎች ይዘን ሳንመጣ import የሚያደርጉትም ሰዎች ተጓጉዘው ያንን ነገር import ሳያደርጉ እንዴት ነው የሚቻለው የሚል ጥያቄ አለ እና ለአጭር ጊዜ መፍትሄ ሊሆን ይችላል። በዘለቄታው ግን ሌላ መፍትሄ ነው መፈለግ ያለበት። ምክንያቱም ቅድም ያልኩ ድህነት ነው ዞሮ ዞሮ እጅ ከወርች የሚያስረን እና ለዚህ ነው አወዛጋቢ ነው ያልኩህ። ይልቁንስ ወደ ሀገሩ ጉዳይ እንመለስ። እሱ እንዳለ ሆኖ ሰው በእግሩም ተጉዞ ሊመጣ ይችላል።
አዎ፣ ግን ምንድን ነው ቢያንስ
ከኬንያም መጥቷል፣ ከሌሎችም ሀገሮች በሽተኞች መጥተዋል።
ቢያንስ አሁን ሌሎቹ ሀገራት ያደረጉት ምንድን ነው፣ ስጋት አለበት የሚባሉትን ሀገራት ለይተው ለምሳሌ አሁን አሜሪካ እንኳን አዎ፣ ቢያንስ ምንድን ነው ስጋቱ ወረርሽኙን ይቀንሰዋል በሚል ታሳቢ ተደርጎ ነው።
ናይጄሪያ ዘግታለች፣ አልተረፈችም።
አሁን ለምሳሌ በብዛት የተጠቃ ሀገር ከሆነ ከዛ የሚመጣ ቢያንስ ከ10 ሰው አንዱ ሊይዘው ይችላል ብለህ ልታስብ ትችላለህ። በዛ ደረጃ
አንድ ሰው እኮ ይበቃል። ይህ በሽታ epidemic ለማድረግ አንድ ሰው ከመጣ ለዚህ ወደ ውስጥ እንመለስ የምልህ ለዚህ ነው።
ስለዚህ በአጠቃላይ አሁን ይሄ በረራ ማቀቡ ወይም ደግሞ መዝጋቱ መፍትሄ አይሆንም ነው የሚለው።
ከዚህ ችግር ሊፈውሰን አይችልም፣ በእኔ እምነት ማለት ነው። እንደው ይሄ የኢትዮጵያ አየር መንገድ ነው በሽታውን ያመጣብን ወደሚል ነገር መሄድ የለብንም። የምልህ የምንወስደው ነገር አንዳንድ ጊዜ ሚዛናዊ መሆን አለበት። በረራውን ቢያቋርጥ ኖሮ ቻይና ከጣሊያን ሊመጣ አይችልም፣ ከጀርመን ሊመጣ አይችልም፣ ከአሜሪካ ሊመጣ አይችልም፣ ከሳውዲ አረቢያ፣ ከዱባይ ነው ወይንስ በአጠቃላይ የኢትዮጵያ አየር መንገድ ሙሉ ለሙሉ መዝጋት ነው ነበረበት ነው?
ነው። ያን ጊዜ ችግሩ ተከሰተ የተባለው በቻይና ብቻ ነበር። ያን ጊዜ በኋላ ነው ሌሎች ሀገራት እኮ በሂደት
አዎ፣ ምንድነው አሁን ካልጠበቅነው ሀገር ነው አለ በሽታ የመጣው።
ተዛመተ ይመጣል። ግን አሁን እሱ ላይም ቢሆን አሁን አንዳንድ ዜጎች የሚያነሱት ጥያቄ አለ።
ከደቡብ አፍሪካ ለምሳሌ ደቡብ አፍሪካ በሽታው አልነበረውም።
አሁን ለምሳሌ አይ ለአየር መንገድ ብቻ ሳይሆን አሁንም ራሱ አሁን ሰዎች የሚሉት ነገር ምንድነው?
አሁን እኔ ለአየር መንገድ በዚህ ጉዳይ ላይ መከራከር አይገባኝም። ወደ ኢኮኖሚው እንመለስ።
ይሄ በሽታ አሁን አንዳንድ ሰዎች የሚናገሩት በእርግጥ ማስረጃ የለውም፣ ግን መንግስት ይፋ ያደረገው ዘግይቶ ቢሆንም ቀድሞ ሳይገባ አይቀርም ብለውም የሚናገሩ ሰዎች አሉ። ምናልባት አሁን ይሄን ነገር ዘግይቶ የተናገረው ከሌላም አቅጣጫ የተናገረው ምናልባት ለፖለቲካም ሊሆን ይችላል ብለው የሚናገሩ አሉ። ይሄን እንዴት
ለእኔ ግን በአጠቃላይ ይሄ ነገርን የማየው ምንድነው ከስጋት የሚመነጭ ነገር ነው። ስጋት ጤናማ ነው፣ አምንበታለሁ። ሰዎች መስጋት አለባቸው። የስጋት ደረጃችን ግን ሽብር መሆን የለበትም። ከተጨባጭ ሁኔታው ጋር አብረን መሄድ አለብን። ተጨባጭ ሁኔታው ደግሞ ምን ማድረግ እንችላለን ነው። አዎ፣ ምን ማድረግ እንችላለን። ለእኔ አሁን ትልቁ ችግር የሚጀምረው ከአየር መንገድ አይደለም። ትልቁ ችግር የሚጀምረው ቅድም ያልኩ ነው። በሽታው እዚህ ሀገር በአንድ ወይንም በሌላ መንገድ ሊገባ እንደሚችል already ገብቶም እንደሆነ መገመት ነበረበት። በእኔ እምነት ያ አልተደረገም። ለዛ የሚመጥን ቅድመ ዝግጅት አልነበረም፣ በእኔ እምነት ማለት ነው። ያንን ብቻ አይደለም። ለምሳሌ አንድ በሽተኛ ከተገኘበት ዕለት ጀምሮ ያ በሽተኛ የነካካቸው ሰዎች በሱ ዑደት ዙሪያ የነበሩ ሰዎች ተለይተው ማቆያ እስከሚገቡ ድረስ የህዝባዊ ንቅናቄዎች መቆም ነበረባቸው። ለምሳሌ አሁን ትምህርት ቤት መቆሙ ትክክል ነው የምለው ለዚህ ነው። አንድ ግለሰብ ቤተሰቡ በዚህ በሽታ የተጠቃ ሰው አንድ ተማሪ ትምህርት ቤት ሲገባ ማሰብ ያለብህ አንድ class ውስጥ አሁን ባለው ተጨባጭ ሁኔታ አንዳንድ ትምህርት ቤቶች ከ20 እስከ 30 ሌሎች እስከ 90 ድረስ ተማሪ አላቸው። በአንድ ቀን ውስጥ በአንድ ቀን ውሎ ይህን ያህል ተማሪ ሊበከል ይችላል። ተማሪዎቹ መበከላቸው ብቻ አይደለም፣ ወደ ቤተሰባቸው ሄደው ይህንን በሽታ ያስገባሉ። እረፍት ሲወጡ ምንድን ነው የሚያደርጉት ተማሪዎች? በስፋት ግቢው ሙሉ ነው የሚጫወቱት። ጠቅላላ ተማሪው የመበከል እድል አለው። ግንኙነታቸውም ልክ እንደኛ እንደ አዋቂ አይደለም። እጃችሁን ታጠቡ በማለትህ አይታጠቡም። ንጽህናቸውን መጠበቂያ መሳሪያ ብሰጣቸውም ጨዋታ ላይ ያታልላቸውና ሊረሱት ይችላሉ።
ብዙ ስብስብ፣ አንድ አስተማሪ አንድ class ውስጥ ገብቶ በቀኑ ስድስት class ሊያስተምር ይችላል። ስድስት class ሊበክል ይችላል። ይሄ ማለት ምንድነው? ከአንድ ትምህርት ቤት በሚመነጭ ችግር ብቻ፣ ምክንያቱም የመጀመሪያው ተበካይ ካገኘ በኋላ የሚቀጥለው progressive ነው የሚሆነው። ሁለተኛው ሰው የሚቀጥለው የሚበክለው ሰው አራት ነው፣ አራቱ ስምንት ነው። በዚህ process ነው የሚያልፈው። በኋላ arithmetic ነው የሚሆነው። ስለዚህ ለእኔ ያ ነገር መደረግ የነበረበት ቀድሞ ነው። መንግስት መረጃው አለው የሚሉ ሰዎች አሉ። እኔ አላቅም። ቀድሞ መረጃ ከነበረው ግን ማድረግ የነበረበት ተጠርጣሪዎችን ሙሉ ለሙሉ ሰዎች፣ ተጠርጣሪዎች ማለት ንክኪ የነበራቸውን ሰዎች በሙሉ ደርሶባቸው እነሱን ማቆያ ወይም quarantine ውስጥ ካስገባ በኋላ ይሄ በሽታ በእርግጠኝነት የያዛቸው ሰዎች እስኪታወቁ 15 ቀን ይፈጃል ድረስ ህዝባዊ ንቅናቄዎች መዘጋጀት ነበረባቸው። አልተደረገም። በተለይ ደግሞ የበለጠው disaster እሁድ ዕለት የሩጫ ዝግጅት ነበር። ይሄ በሽታ እንደገባ እየታወቀም እስከዛ ድረስ እንዝላለን። መቄዶንያ እስከዛ ድረስ እንዝላለን። ሩጫ ብቻ አይደለም፣ ሚሌኒየም አዳራሽም ድብልቅልቅ ያለ ትልቅ ስብሰባ ነበር እና ምን ያህል ሰው ሰው እንደበከለና ምን ያህል ሰው እንደተበከለ የምናውቅበት ሁኔታ የለም። ይሄ ለእኔ ንዝላልነት ነው። አንድ ጥበቃ በር ላይ ቆመ ወደ ቤታችሁ ተመለሱ፣ ከ100 ሚሊዮን ህዝብ ደህንነት የሚበልጥ ነገር የለም መባል ነበረበት። ለእኔ ትልቁ ችግር የሚጀምረው እዛ ጋር ነው። አሁንም ምንድን ነው የማየው? Preemptive action አይደለም፣ active አይደለም። ቀድሞ ፕላኖች መውጣት አለባቸው። አሁን ይሄ በሽታ በዚህ ደረጃ ቢስፋፋ፣ ገጽታውን በዚህ መንገድ ቢለውጥ እየተባለ plan A፣ plan B፣ plan C፣ plan D ያስፈልገናል። ችግሩ ከደረሰብን በኋላ ያንን ችግር ለመፍታት አይደለም መሄድ ያለብን እኔ የማምነው። ስለዚህ አሁን ወደ ኢኮኖሚው እንመለስና ለእኔ አሁን ትልቁ ችግር ምንድን ነው? አንተ እንዳልከው መንግስት ፖሊሲ ቢወስድም ባይወስድም ሰው ከጥቂት ቀን በኋላ በሽታው ስጋት መሆኑን ሲያረጋግጥ የሚያስወግዳቸው የኢኮኖሚ ዘርፎች አሉ። ሆቴሎች ጠቅላላ መሄድ ነው የሚያቆም። ምክንያቱም እናውቃቸዋለን። ሆቴሎች ስለ አብዛኛዎቹ ሆቴሎች ማለት ነው። ኢትዮጵያ ውስጥ ንጽህና የመጠበቅ ባህላችንና አቅማችን በጣም ደካማ ስለሆነ ሰው ይፈራል። የግብይት አስፈላጊ የሆኑ የግብይት ቦታዎች ላይ ካልሆነ መገኘት ያቆማል። ባንኮች የገንዘብ ልውውጥ ንክኪ ያለባቸው ቦታዎች ናቸው። ስለዚህ ሰው ምንድን ነው የሚያደርገው? የመጀመሪያ ስራው የሚሆነው ከባንክ ገንዘቡን አውጥቶ እቤቱ ነው የሚያስቀምጠው። የሚያስፈልገውን ያህል ባንክ መሄድ ነው የሚያቆመው። ይሄ ማለት ደግሞ ተቀማጭ ገንዘብ ላይ ከባድ ተጽዕኖ ሊያመጣ ይችላል። ስለዚህ ለእነዚህ የሚመጥን ፕላን የሚያስፈልገን ለዚህ ነው የምነግርህ። ዛሬ አሁን ባለንበት ሁኔታ ልጆችን ከትምህርት ቤት ማስቀረት አስፈልጎ ሊሆን ይችላል። ቲያትር ቤቶችን መዝጋት፣ ሲኒማ ቤቶችን መዝጋት፣ የስፖርት መዝናኛዎችን መዝጋት አስፈልጎናል። ቀጥሎ ምንድን ነው የሚከተለው? መንግስት ለዚህ ቅድመ ዝግጅት ያስፈልገዋል። ፕላን ማድረግ አለበት እንጂ ችግሩ ከተከሰተ በኋላ አይደለም። መንግስት ወደድክም ጠላህም ተናገረውም አልተናገረውም ሰው ለህልውናው ሲል የሚወስዳቸው እርምጃዎች አሉ። ቅድም እንዳልኩ priority የሚሰጣቸው ነገሮች ላይ ያተኩራል። ምግብ ነክ ጉዳዮች፣ ከጤንነት ጋር የተያዙ ነገሮች ላይ ያተኩርና ሌሎቹን ይተዋል። ያ ማለት ምንድን ነው ደግሞ የግብይት ስርዓቱ collapse ያደርጋል። ያ እንዳይሆን መንግስት ቅድመ ዝግጅት ማድረግ አለበት። አንደኛው። ሁለተኛው ይሄም ቢፈጠር ምንድን ነው መንግስት ማድረግ ያለበት? ኢኮኖሚውን sustain ለማድረግ የሚያስችለው ነገር ምንድን ነው? በጀቱን ድጋሚ መመርመር አለበት። አሁን ዛሬ ካለንበት የስጋት ደረጃ አኳያ ማድረግ የማይገቡን ፕሮጀክቶችን ቀንሶ ያንን ገንዘብ እነዚህን ችግሮች ለመፍታት በጀቶቹ መያዝ አለበት ባይ ነኝ። ለምሳሌ ዛሬ የማያስፈልጉ ነገሮች መንገድ መስራት አሳሳቢ ጉዳይ ላይሆን ይችላል። ምክንያቱም ይሄ ችግር full blown ሊሆን ይችላል፣ ላይሆንም ይችላል። ግን ፕላኑ ያስፈልገናል። ማህበረሰቡ ከስራ ከወጣ፣ እንቅስቃሴ ከተቋረጠ፣ የእህል አቅርቦት ችግር ከተፈጠረ ምንድን ነው መንግስት የማደርገው ብሎ ማሰብ አለበት። አሁን አንዳንድ አካባቢዎች ምዕራብ አገሮች ውስጥ ምንድን ነው ሰው ቤቱ መቀመጥ ጀምሯል። መንግስትም ሳያዘው ወደ ስራ መሄድ አቁሟል። ስራ የማይሄድበት ምክንያት ምንድን ነው? ከህይወቱ የሚበልጥበት ነገር የለም። ያለውን እየበላ ያለውን እየጠጣ መኖር ነው የሚፈልገው። Service ሊቋረጥ ይችላል ማለት ነው። አገልግሎት service ተቋረጠ ማለት ምንድን ነው? መኪናዎች ከእህል ካለበት ቦታ እህል ወደሌለበት ቦታ የሚያመጡበት ስርዓት ይዛባል ማለት ነው።
አዎ፣ ያ ነው እኮ አሁን ትልቁ አስጊም ነገር።
አዎ፣ ስለዚህ ምንድነው መንግስት ቅድመ ዝግጅት አለበት። ባይሆንም ሊሆን ይችላል ተብሎ ፕላን ሊዘጋጅለት ይገባል። አንዱ ምንድን ነው የገንዘብ አጠቃቀም ስርዓትህን በጀትህን ስርዓት ማስያዝ አለብህ። ወደ ሌሎቹ ሴክተሮች የምታወጣውን ገንዘብ መቆጠብ አለብህ። ለጊዜው መቆጠብ አለብህ ማለት ማቆም ማለት አይደለም። ስራዎቹ እየተሰሩ ነው፣ ግን ይህንን በጀት ወደዛ ወደሚያስፈልገው ጉዳይ ለመውሰድ የሚያስችል ዝግጅት ማድረግ አለብህ ብዬ ነው የማምነው እና ስራው ሊቋረጥ ይችላል፣ ምንም ጥያቄ የለውም። መንግስት ማድረግ የሚችለው ነገር ያልኩ ምንድን ነው? አሁን ነው ታክስ የሰበሰበውን ገንዘብ እንደገና ፈሰስ ከማድረጉ በፊት ቆም ብሎ ማሰብ ይገባዋል። ይህንን ገንዘብ ነገ ለ emergency ይፈልገዋል።
ምክንያቱም ይህንን ሀብት፣ ይህንን የውጭ ምንዛሪው ማለት ነው። አሁን የውጭ ምንዛሪዎች ዝም ብሎ የሚከፋፈሉበት ነገር መቆም አለበት። ለምን? ይህን የውጭ ምንዛሪ ለጤና ጉዳይና ለመጀመሪያ ደረጃ consumption ነው የምናውላቸው። ለምን? ለምግብ እና ለጤና። ስለዚህ አሁን cosmetic የምናስመጣበት፣ አላስፈላጊ ነገሮች የምናስመጣበት ጊዜ ላይ አይደለም። ለጊዜው እነዚህን ነገሮች ገታ አድርገን okay፣ ይሄ ችግር እስከሚፈታ ድረስ ዋና ጉዳዮቻችን ልንጠቀምበት በማሰብ ገንዘቡን፣ የውጭ ምንዛሪውን መቆጠብ አለብን። Emergency ስለሆነ ነው። ይሄ ችግር እንደተባለው ከስጋት ወጥተን ወደ normal ህይወት ከተመለስን ገንዘቡን ለዛ አገልግሎት ልታውለው ትችላለህ። አዎ፣ እንጂ አሁን ለ cosmetic ነገርና ለጨርቅና ለተለያዩ ጊዜያዊ ነገሮች የምናውልበት ምክንያት ገበያ ውስጥ ያለው በቂ ነው ብዬ ስለማምን ማለት ነው። እና ሰው ወደ ገበያው እንዲመለስ የውጭ ምንዛሪ አጠቃቀማችንን መጠንቀቅ አለብን። ምክንያቱም አስፈላጊ ነገሮች ላይ እንዳልኩ መድኃኒት፣ ነዳጅ፣ የምግብ ፍጆታ ፍላጎታችን ላይ ነው ትኩረት መሰጠት ያለበት። ሌሎች ነገሮች በሙሉ ለጊዜው ሊቆሙ ይችላሉ ባይ ነኝ እና መንግስት እንደዚህ አይነት ፕላኖች ያስፈልጉታል። ይሄ ነገር ቢገጥመኝ ገንዘቤን እንዴት አድርጌ ነው የምጠቀምበት፣ የውጭ ምንዛሬ እንዴት አድርጌ ነው ለዚህ ችግር መፍቻ ማውለው የሚል ፕላን ያስፈልገዋል። ይሄ እንግዲህ ሙያም ይጠይቃል። በኢኮኖሚክስ ብቻ አይደለም። ከዚህ ከወረርሽኝ በሽታ ጋር በተያያዘ የሌሎች ሀገሮች experience ኦችን ማየት ያስፈልጋል። ምንድን ነው አሁን በዓለም ላይ እየተባለ ያለው ነገር? እስከዛሬ ድረስ የምናውቀው ዓለም አቀፍ የኢኮኖሚ crisis ኦች financial ናቸው፣ ከገንዘብ ጋር የተገናኙ ነበሩ። በ epidemiology በዚህ በእንትን ደረጃ ግን የመጡት አንዴ ብልጭ ያሉ ናቸው ወይ ሁለቴ ናቸው። በእርግጥ ከ100 ዓመት በፊት 1918 የ bubonic plague ወይም Black Death የሚባለው Europe ከስምንት ውስጥ አንዱን ሰው እስከ መግደል የደረሰበት ደረጃ ነበር። ከዛም እያልክ ብዙ ልትመጣ ትችላለህ። ግን ዓለም በዚህ በአንቲባዮቲክ ሕክምና ሙያ ውስጥ ከተገባ በኋላ ብዙ በሽታዎችን መቅረፍ ስለተቻለ በሽታዎች እንደ በሽታ ያደረሱት ጉዳት ውስን ነው። ውስን ነው ስላልነበረም ማለት ያለም ቅድም እንዳልኩ አሁን የ Spanish flu ቀላል ጉዳት አይደለም ያደረሰው፣ ግን እንደ አንድ risk factor አልተወሰደም። ስለዚህ ዓለም አቀፍ ዓለም ኢኮኖሚ ላይ አሁን ምን እየተባለ ነው? የ risk registration ኣችን፣ risk መመዝገብ ማለት ያንን ነገር mitigate ለማድረግ የሚያስፈልግ ፕላን ማውጣት ቀድሞ በእንደዚህ አይነት ተላላፊ በሽታዎችም ላይ ያስፈልጋል። ዓለም አቀፍ ኢኮኖሚ disaster ሊያስከትሉ ይችላሉ ተብሎ ስለሚታሰብ risk register መደረግ አለበት። አሁን national disaster ገብቷል። እስካሁን financial ነበር። የ2008 ዓመተ ምህረት crisis የ financial crisis ነው። ከገንዘብ ጋር የተያዘ፣ ከዚህ ጋር የተያዘ፣ ከ stock market ጋር የተያዘ፣ ከቤት ሽያጭና ግብይት ዙሪያ ጋር የተያዘ ነው። ከዛ በኋላ climate አሁን የግድ ነው ተብሏል። Climate የሚያስከትለው economic disaster risk registered መሆንና ያንን ደግሞ mitigate የምታደርግበትን መንገድ መቀየስ አለብህ ተብሏል። ያንን ቀይሰው እያንዳንዱ big business እዛ ውስጥ ኢኮኖሚውን እንዳያደቀው risk register አድርጎ ከዛ በኋላ ደግሞ mitigate እንዴት እንደሚያደርገው ፕላን አድርጎ ማቅረብ አለበት የሚል ነገር መጥቷል። አሁን ደግሞ ምንድን ነው ከዚህ ጋር የተያዘ፣ ከጤና ጋር የተያዘ አንዱ risk registered መደረግ የሚገባው ነገር፣ ይህንን ኢትዮጵያ መከተል አለባት። ዓለም ይህንን እየተከተለ ነው ያለው። ዛሬ ልናልፈው እንችላለን በተለያየ መንገድ። ለሚቀጥለው ግን ወገባችንን ሳይሰብረን፣ የሰውም ቁጥር በሚጎዳውም ሰው ብዙ ሳይሆን ኢኮኖሚውም collapse ሳያደርግ አንሰራርተን የምንወጣበትን መንገድ ፕላን ማድረግ አለብን የሚል ነው።
አሁን ግን ምንድን ነው፣ ልክ ነው። አሁን በጥሩ ሁኔታ አስቀምጦታል። ግን ችግሮችን ብቻ እያየን ነው። አሁን ለምሳሌ አሁን መፍትሄ መፈለግ አለበት። እርግጥ መፍትሄ ከሌለ ዋጋ የለውም። ግን አሁን ምንድነው ታዳጊ ሀገር ከመሆናችን አንጻር፣ ህዝቡም ደግሞ ቅድም ያነሳሁት ነገር አለ፣ የዕለት ኑሮውን በዕለቱ ሰርቶ ከመኖሩ አንጻር አሁን ነገ ጠዋት ሙሉ በሙሉ ቤቱ ቁጭ ቢል መንግስት እንደራሱ የሚወስደው እርምጃ ማሰብ አለበት አስቀድሞ። ይሄ ምንም ያየነው ነገር የለም። ነገር ግን ህብረተሰቡ ራሱ ደግሞ ህብረተሰቡ በእንደዚህ አይነት አደጋ ጊዜ ውስጥ ምንድን ነው አሁን አንድ ሰው ለምሳሌ አንዳንድ ቦታ ስታይ እያንዳንዱ የሚችል ሰው የራሱን ቀለብ የራሱን መድኃኒት ምናምን መሰብሰብ ጀምሯል። ግን ጎረቤት ላይ ችግር ኖሮ እዚህ አንደኛው ሰው ዝም ብሎ ሊኖር አይችልም እና ይሄ ማህበራዊ ቀውስ ከማስከተሉ በፊት ህብረተሰቡም እንደ ህብረተሰብ ራሱ ተደራጅቶ፣ መንግስትም ደግሞ ይሄ ነው ፕላኔ ብሎ ወይም ደግሞ ምንድነው task force አዘጋጅቶ ይህንን ነገር የሚሰራ ቡድን ማዘጋጀት የለበትም?
አለበት። ያው ፕላን እኮ የምልህ ይሄንን ነው። ያለ ፕላን መመራት ሁል ጊዜ የዕውር ድንብር ጉዞ ነው። አንድ ሀገር እንደዚህ አይነት ችግር ሊገጥማት በመንገድ ላይ እንደሆነች ካወቀች ፕላን ያስፈልጋታል። ለዚህ ደግሞ የተለየ ኮሚቴ ማቋቋም ያስፈልጋል። የተለየ ኮሚቴ የምታቋቁመው ደግሞ ኮሚቴው ከተለያየ ዲሲፕሊን የተውጣጣ መሆን አለበት። አሁን ኢትዮጵያ ውስጥ የተቋቋመው ግን በጤና ላይ ብቻ ያተኮረ ነው። እንደዛ አይደለም። እንደዚህ አይነት ነገር ሲሰራ የተለያየ ዲሲፕሊን ነው። Range of discipline ያላቸው ኮሚቴዎች ነው የምታቋቁመው። ከኢኮኖሚክስ፣ ከአንድ ከማህበራዊ ጉዳይ፣ የሃይማኖት ሊሆን ይችላል። አሁን እንዳልከው ከፋይናንስ ሊሆን ይችላል። ከብዙ ሴክተሮች የተውጣጣ ኮሚቴ ነው የሚያስፈልግ። ለምን ይሄ ነገር የሚያስከትለው አገር አቀፍ አጠቃላይ ውድመትና ውድቀት ነው። እንዳልከው ከታች ሊጀምር ይችላል፣ ወደ ላይ ማደጉ አይቀርም። ምክንያቱም አንተ አሁን እንዳልከው በመካከለኛ ገቢ ውስጥ ያለ፣ ምክንያቱም ኢትዮጵያ ውስጥ መካከለኛ ገቢ ያለው ሰው የሚባል የለም። ያው ያለው የዕለት ተዕለት ማን ነው ቋሚ ገቢ ያለው ሰው ነው። ይሄ ቋሚ ገቢ ያለው ሰው ለጊዜው ችግሩን ሊቋቋም ይችላል። የመጀመሪያው ተጠቂ የሚሆነው ምንድን ነው? የዕለት ተዕለት ስራውን አንተ እንዳልከው ጉልበቱን ሸጦ የዕለት ተዕለት ኑሮውን የሚሰራ አለ። ለምሳሌ ጫማ በመጥረግ የተሰማራ፣ መንገድ ላይ ቡና በመሸጥ የምትተዳደር፣ ወይንም ደግሞ ጉልበት በመሸጥ የሚሰሩ ስራዎች አሉ። ጎዳና ተዳዳሪዎችም አሉ።
አይ ደሞዝተኛውን ብንወስድ እኮ አሁን ለምሳሌ
እንደውም ለአንድ ሳምንት 2 ሳምንት survive ሊያደርግ ይችላል። ብድር ወስዶ ከመስሪያ ቤቱ ምን ብሎ ከአካባቢውም ይህንን survive ሊያደርግ ይችላል።
አሁን እየቀነሱም ነው እኮ፣ አሁን ሰራተኛም እየተቀነሰ ነው።
ጊዜው ለጊዜው
አሁን አብዛኛው ቦታ አሁን ለምሳሌ ዛሬ ያገኘነው መረጃ ሆቴሎች ለምሳሌ ብዙ ሰው ስለሌላቸው ሰራተኛ ቅነሳ ውስጥ ገብተዋል። አንዳንድ ትላልቅ መስሪያ ቤቶች ወይም ደግሞ ብዙ ሰው የቀጠሩ ድርጅቶች እየቀነሱ ነው። አሁን ይሄ እንኳን ሰርቶ እንዳይበላ መክፈል አልቻሉማ።
ልክ ነው እኮ አሁን።